እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እኔ ዶሮ ቤቴ ሰርቼ ሲኖረኝ እና እንደዚህ ክትፎ ምናምን ኖሮ የመጀመሪያ ቀን እንመገበዋለን አይደል? ያው እንደ ወጥ ተጨልፎ እንመገበዋለን። ከዛ በኋላ በማግስቱ ግን እኔ ዶሮ ፍሪጅ ውስጥ ከገባ በኋላ ምናምን እንደ ወጥ ተጨልፎ ብዙ አልወድም እና እኔ የምበላው ዶሮ ከዛ በኋላ ፍርፍር እየተፈረፈረ ነው። ክትፎ ደግሞ ካለን ለምሳሌ ዛሬ ክትፎ ምናምን ብዙ ነገር ካለ በማግስቱ ዶሮዋን ፈርፈር አድርጌ ክትፎ የነበረኝን የክትፎ ለብለብ ወይም ጥሬ የነበረውን ደግሞ እንዴት በሰል አድርጌ ከዶሮ ፍርፍር ጋር እኔ እንዴት እንደምበላ ቆንጆ የዶሮ ፍርፍር አሳያችኋለሁ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። መጀመሪያ ላይ ማለት ነበረብኝ። እንኳን ለመላው የክርስትና እምነት ተከታይ የሆናችሁ እንኳን ለጥምቀት በዓል በሰላም አደረሳችሁ እያልኩኝ አሁን ምን ምን እንደምጠቀም አሳያችኋለሁ ማለት ነው። ያው ለፍርፍር እንጀራ ነው የምንጠቀመው። እንጀራ አዘጋጅቻለሁኝ። ዶሮ ፍርፍር ስለሆነ የተሰራ ዶሮ ወጥ አዘጋጅቻለሁ። እዚህ ጋር ጨውና ቁንዶ በርበሬ፣ ሚጥሚጣና ኮረሪማ፣ ቅቤ፣ ስጋ ያልኳችሁ ለብ ለብ ወይም ጥሬ ክትፎ ምናምን ተጠቅማችሁበት የነበረ ያደረ የነበራችሁን ስጋ ወይም ደግሞ fresh ም ስጋ መጠቀም ትችላላችሁ፣ ያልተጠቀማችሁትን። እዚህ ጋር ነጭ ሽንኩርትና ቃሪያ አዘጋጅቻለሁ። እዚህ ጋር ደግሞ ሽንኩርት አዘጋጅቻለሁ ማለት ነው። እና ትንሽ ሙቅ ውሃ ያስፈልገናል፣ ያው ዶሯችንን ለምንፈረፍርበት ማለት ነው። አሁን መጥበሻዬን እለኩስና ትንሽ ጋል አደርጋታለሁ። መጥበሻዬ ትንሽ ጋል እንዳለች ትንሽ የወይራ ዘይት ትንሽ ጨምራለሁ። ከዛ ያለችኝን ነጭ ሽንኩርት፣ fresh ነጭ ሽንኩርት ትንሽ ሽታዋ ወጣ እንዳለች ቀይ ሽንኩርቴን እጨምራለሁ። ያው ይሄንን ቪዲዮ ስትመለከቱ የመጀመሪያችሁ የሆነ ወይም ደግሞ ከዚህ በፊት የለቀኩትን ያላያችሁ ሰዎች ካላችሁ ከዚህ ቪዲዮ በፊት የነበረው ዶሮ ሰርቻለሁኝ። በጣም ቆንጆ ዶሮ ነበረ። አሁን የምፈረፍረው እሱን ነው። ወደኋላ አንድ ሄዳችሁ እዩት ማለት ነው። ቅቤ ጨመርኩኝ። ሽንኩርቴን ከቅቤ ጋር እዚህ ጋር ሚጥሚጣና ኮረሪማ አለኝ። እሱን እያበሰልን እንደዚህ ትንሽ በሰል ካለ ቃሪያ ጨምራለሁ። ልክ ዱለት እንደምንሰራው ነው እየሰራው ያለሁት። ዱለት ስንሰራ አሁን ይሄ ስትበሉት ይሄ ስጋ ዱለት ዱለት ነው የሚለው። አሁን ራሱ ሳይገባ በቃ የዱለት ሽታ ነው እንትን የሚላችሁ ያለው የኮረሪማውና ዱለት ሲያምረን ጨጓራ ጉበት ምናምን ባይኖረን እንኳ እንደዚህ ብናረግ ትንሽ አምሮት ለማውጣት ማለት ነው። ያው ዱለት ዱለት ነው የሚለው። ዱለት እንደምንሰራ ቅመሞቹን አድርገን በቀይ ስጋ መብላት ይቻላል ማለት ነው። እና የተረፈን ስጋ ካለ ደግሞ የክትፎ እሱን ዝም ብሎ ቅቤ ምናምን ካለው ሽንኩርት ምናምን መጨማመር አያስፈልግም። ጥብስ አድርጎ በማግስቱ ያደረ ክትፎ፣ ያው ያደረውን ክትፎ ጥሬው ስለማይበላ በደንብ ቅመምም አለው ቅቤም አለው። ጥብስ አድርጎ ከፍርፍሩ ጋር እንዴት እኔ እንደምሰራው አሳያችኋለሁ ማለት ነው። አሁን ይሄ የቀረው ጨው ብቻ ነው። በፊት ጨው የነበረው ከሆነ መጠንቀቅ ያስፈልጋል እንዳይበዛ። ሚጥሚጣ ያንሰዋል፣ ትንሽ ያንሰዋል። እኔ ለልጆቼ ቃሪያም ስላለው እንዳይበዛባቸው ብዬ ነው። ትንሽ ሚጥሚጣው ሞቅ ብታረጉት ደስ የሚል ይሆናል ማለት ነው። አሁን ይሄ በቅቶታል። ይሄንን ገልብጬ ዶሮውን ደግሞ እንቀጥላለን ማለት ነው። አሁን ያለኝን ወጡን እንደዚህ ያደርግና ሙቅ ውሃ ሙቅ ውሃ እንጨምራለን ማለት ነው። ወጣችንን ከወጡ ላይ ትንሽ ቀንሰን በስጋውም ላይ እንትን ስለሚኖረው ነው እንደዚህ እንደዚህ የማደርገው። ወፍራም ወጥ ስለነበረ ለመፈርፈር ስለማይሆን የዚህ ሀገር ዶሮ አይችልም እና ይኸው አልፎ አልፎ ስጋዎች እንደዚህ ውልቅ ብለው ከእግሩ ላይ እግር እግሩን ነበር የሰራሁት ያያችሁት ዶሮውን እንደዚህ እናደርግና ውሃ ስለጨመርኩበት ውሃ ስለገባ ትንሽ ጨው፣ ትንሽ ቁንዶ በርበሬ እና ትንሽ ቅቤ እንኳን ጨምርና ትንሽ ተክተክ እናደርገዋለን ማለት ነው። እንቁላሎቹን አሁን ላይ አስገባቸዋለሁ። እና ይቺ ተክተክ እያለችልን እንጀራዬን እኔ ትንሽ እንጀራው ጠንከር ያለ ነው የምወደው ለፍርፍር። ከዛ እንደዚህ እንደዚህ ቆርጠዋለሁ ማለት ነው። አሁን አጠፋዋለሁኝ፣ አጠፋዋለሁ። እንጀራዬ ትንሽ ደረቅ ያለ ስለሆነ ችግር የለውም፣ እጨምረዋለሁ ማለት ነው። በጣም ለስለስ ያለ እንጀራ ከሆነ ግን ቀዝቀዝ ባለው መፈርፈሩ ጥሩ ነው። ቀስ ብለን በጥንቃቄ፣ ለምንድን ነው እንዳይቦካብኝ። ዶሮውም ስጋውም እንዳይፈርስ፣ እንቁላሉም እንዳይፈርስ፣ እንጀራውም በጣም ብጥስጥስ እንዳይል። እንጀራው ሲደቅ የሚወድ ሰው ካለ ያው ችግር የለውም። ደረቅ ፍርፍርም አልወድም እኔ። እንደ ፍላጎታችን ነው እንግዲህ እንደየቤቱ። ደረቅ ሲሆን እኔ አልወድም። ደረቅ ካለ ሁሉ ከላይ ሁሉ ፍስስ አደርጋለሁ ሶስ። እኔ ፍርፍር ስሰራ፣ ፍርፍር ነገር ስሰራ አስተርፌ ሶስ ከላዩ ላይ እንደ ወጥ ጨልፌ ፍስስ አደርጋለሁ። እንደዚህ እናደርጋለን ማለት ነው። አሁን ወደ ሳህኔ ላይ እጨልፋለሁ ማለት ነው። ያው ይሄንን ማሳያችሁ ዶሮ ስንሰራ ግዴታ እየጨለፍን ሁል ጊዜ እንደ ወጥ ያሰለቻል። እኔ አልወድም እንደሱ፣ ይሰለቸኛል ወጡ ማለት ነው። እና እንደዚህም አድርጌ ነው የምንበላው ማለት ነው። ከዛ አዲስ ማንኪያ ልጠቀም ብዬ ነው እዚህ ጋር የሰራኋትን ዱለት ዱለት የምትለው ወይም ክትፎ እንደዚህ አድርገን ዶሮአችንን በተለየ መልኩ መብላት እንችላለን ማለት ነው። ይህንን ይመስላል የዛሬው ቪዲዮ፣ ይህንን ይመስላል። የዛሬው ቪዲዮ ይህንን ይመስል ነበረ። ከወደዳችሁት like እያደረጋችሁ ውጡ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ቻው፣ bye bye።